እኮ ማለት ነው። 14 ቅዳሴ አለ ለምሳሌ አይደለም? 14ቱ ቅዳሴ ኢየሱስ ክርስቶስን ሊቀ ካህናት አድርጎ ስጋውንና ደሙን እንዲለውጠው ህብስቱንና ወይኑን ተመልከት። ያኔ በጸሎተ ሐሙስ እነሆ እንካችሁ ይሄ ስለ አዲስ ኪዳን የሚፈሰው ደሜ ነው፣ ስለ አዲስ ኪዳን የሚቆረሰው ስጋዬ ነው ብሏቸዋል። የማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ እናንተም ይህን አድርጉ ብሏል። ያን ነው የሚለው አሁን ኦ እግዚኦ በከመ አሚሃ፣ ልክ ያን ጊዜ ጌታ ሆይ ያን ጊዜ እንዳደረግክ፣ አየህ በጸሎተ ሐሙስ ይሄ ህብስት ነው፣ ይሄ ስጋዬ ነው፣ ይሄ ደሜ ነው ብሏል አይደለም? ልክ ያኔ እንዳደረክ ይላል። ባርክ ወፈትት ነው የሚለው። በጣም ይገርምሃል እኮ። እንዲያውም ኦ እግዚኦ ወረስዮ ለዝንቱ ህብስት ከመ ይኩን ስጋከ ወሚጦ ለዝንቱ ጽዋ ከመ ይኩን ደመከ ይለዋል። ይህንን ህብስት ስጋህ እንዲሆን አድርገው፣ አዎ ይህንንም ጽዋህ ደምህ እንዲሆን አድርገው ይለዋል። አድራጊው ማን ነው? ኢየሱስ ክርስቶስ። ለምን? ሊቀ ካህናቱ እርሱ ስለሆነ። ተመልከት፣ የሊቀ ካህናት ቅድም እንዳልኩ ዋና ግብሩ የደህንነት መስዋዕት ማቅረብ ነው። ስለዚህ ዋናው የድህነት የፍጡርና የፈጣሪ መገናኛው መስዋዕትና ክህነት ናቸው። ክህነት ተመልከት፣ ኢየሱስ ክርስቶስ ሊቀ ካህናቱ እሱ ነው፣ መስዋዕቱም እሱ ነው። ከዚያ ከአብና ከመንፈስ ቅዱስ ጋር ደግሞ መስዋዕቱን ተቀባይ ራሱ ነው። ኦርቶዶክስ ይህን ልይት አድርጋ ብጥር አድርጋ የምታስተምር ቤተክርስቲያን ናት ተክልዬ። አሁን ተመልከትኛ፣ ሊቀ ካህናታችን እሱ ነው፣ መስዋዕታችን እርሱ ነው፣ የምንበላው እሱን ነው፣ የሚለውጥልን እሱ ነው፣ የምንጠመቀው በእሱ ስም ነው። ተመልከተው፣ የምንሰብከው እሱን ነው፣ የምንናገረው እሱን ነው። ስለ ቅዱሳን ብንናገር እርሱ አከበራቸው ነው የምትል። እሱ ካላከበረው የከበረ ማንንም ልታገኝ ስለማትችል፣ እሱ ካከበረ ግን እንኳን ሰው እነሱ የሚንቁት የሚነቅፉት እንጨት ሊከብር ይችላል። እንጨት ሊከብር ይችላል። ግራር እንጨት አምጣለው ሙሴን፣ ታቦት አድርገህ ስራው አለው። ከነካው በኋላ ከበረ። ኦዛ የሚባል ሲነካው ተቀሰፈ። አየህ፣ ክርስቶስ ካከበረው ይከብራል። ተፈጥሮ አይደለም ኦዛን የቀሰፈው፣ የእንጨትነቱ ተፈጥሮ አይደለም። ለምሳሌ ያህል ታቦቱ የተሰራበትን እንጨት ዱር ውስጥ ሄዶ ቢነካው ምንም አያደርገውም፣ እንጨት ነው። መጥቶ ከከበረ ሙሴም ባርከው አለው፣ ቀባው አለው፣ አሮን ቀባው። ከዚያ በኋላ ተለወጠ፣ ከበረ። እሱ ካከበረው በኋላ እንጨት ነው ማለት አትችልም፣ ታቦት ነው ልትለው የምትችለው። ከዚያ በኋላ ተለውጧላ፣ ተለውጧል። እነሱም አይቀበሉት ለዛ ነው። ሰዎችም ይከብራሉ፣ ማንኛውም ነገር ይከብራል። እሱ የሚሰራበት ከሆነ አንድ ነገር ከተፈጥሮ በተቃራኒ መስራት ይችላል። በተቃራኒ ማለት ነው። ለምሳሌ በተፈጥሮ ሲፈጥር አፈርን ለብዙ ነገር ፈጥሮታል። ለምሳሌ እጽዋት የሚበቅሉት አፈር ላይ ነው። ግን የሰው ዓይን አፈር ውስጥ ቢገባ ዓይን ያጠፋል አይደለም? ስለዚህ በተፈጥሮ አፈር ዓይንን ያጠፋዋል እንጂ አያድነው። ኢየሱስ ክርስቶስን ከተፈጥሮው ለውጦ ምራቁን ጠፍቶ አፈርን ለውሶ ዓይን ያድንበታል። እሱ ከፈለገ ከተፈጥሮው ውጭ ገልብጦም ይሰራበታል። ኦርቶዶክስ የምታደርገውና የምትመሰክረው ይህንን ወንጌል ነው። እና ኢየሱስ ብቻ በቂ አይደለም ብለው የሚያምኑት ራሳቸው ፕሮቴስታንት ናቸው። በነገራችን ላይ ራሳቸው ተሐድሶች ናቸው። እኛንን እንዲያውም ኢየሱስ በቂ ነው፣ ከበቂም በላይ ነው። በቂ ብቻ እኮ አይደለም፣ ሌሎቹን የሚያበቃ ነው ነው የምንለው እኛ።
ሌሎች
ቅዱሳኑን የሚያበቃ ነው።
ለማጥራት ያክል የሚያነሷቸው ስላሉ ማለት ነው። ለነሱም ለእኔም መልስ እንዲሆነኝ ስለምፈልግ ነው። ቅድም እንዳልከው በእርግጥ ኦርቶዶክስ ኢየሱስን በማክበር ኦርቶዶክስን ያክልስ ማን አለ? ምጥ ለእናቱ አልክ። ይሄን በቅርቡ አንድ ፓስተር ቸርነት የሚባል እዚህ ወርቃማ ሀሳቦች ላይ ሜኔታ ላይ ይሰራል። ኦርቶዶክሶቹን ሄዳችሁ ጌታን ተቀበል አትበሉ። በ27 ማንን ነው? በ6 ማንን ነው የሚያከብሩት? እሺ በ21 ማርያም ማን ናት? የማን እናት ናት? አትበሉ የሚል በአንድ በኩል አለ። በተወሰነ አንተ ያልከውንም ሀሳብ በፕሮቴስታንቱ ዓለም የሚደግፍ አለ ለማለት ነው። በሌላ በኩል ደግሞ በቅርቡ ከዘፈኑ ዓለም ወደ ዝማሬው ዓለም የተቀላቀለችው ዘሪቱ ከበደ ያድናል ብቻውን ያድናል፣ ያድናል ብቻውን ያድናል፣ ብቻውን ያድናል ውስጥ እንትን አለው ብዙ ይተረጎማል። ምን አስቆረቆረኝ 100 የጥፋት በር ኢየሱስ ብቻ ነው መግቢያ ወደ ሰላም ሀገር እንደዚህ እንደዚህ የሚል ነገር አለ። ይሄ ማለት የኢየሱስ ክርስቶስን ስልጣን የሚጋራ በኦርቶዶክስ አለ ማለት ነው። ይችኛውንም ሀሳብ ያዝልኝ።
በተለየ ደግሞ ተሐድሶ የሚባሉት ከቤተ ክርስቲያን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የወጡ አንዳንዶቹ የተወገዙ አንዳንዶቹ በዛው ያሉ ናቸው። ይሄን ጥያቄዎች የሚያነሱትና ቅድም ባለማወቅ ከሆነ ግድ የለኝም ስትል ነበር። እኔ በማወቅ ነው፣ ምክንያቱም ከዛው የወጡ ናቸው። ለምሳሌ እነ ትዝታው፣ ለምሳሌ እነ ዘርፌ፣ ሌሎች ሌሎቹም ይህን ጥያቄ የሚያነሱት ቤተ ክርስቲያንን ስለማያውቋት ሳይሆን ከቤተ ክርስቲያን ውስጥ የወጡ ስለሆኑ በደንብ ያውቃሉ። ስለዚህ ባለማወቅ ሳይሆን ወይ የመለየት ሀሳብ ይኖራቸው ይሆናል፣ እሱ መብት ነው። ወይ ደግሞ የምር ታጋራለች። ቅድም ለምሳሌ በሳምንት 4 ቀን ሮብና አርብን ቅዳሜና እሁድን ጠቀስክልኝ። ሌሎች ቀናትስ ቢሆን ለምን ከሱ ውጪ ለሆነ ይሰጣል ነው አንዱ መከራከሪያቸው። ይህኛውን እንደው ጠቅለል አድርገህ አጥርተን እንድናልፈው ብዬ ነው።
በጣም ጥሩ ሀሳብ ነው ያነሳ። ለምሳሌ ብቻውን ያድናል የሚለው እኛም ብቻውን ኢየሱስ ክርስቶስ እንዳዳነ ነው የምናምነው። ሌላው ቀርቶ ተክልዬ፣ እርግጥ በእኛ በኦርቶዶክስ ቤተክርስቲያን መዳንና ቤዛን በደንብ አድርገን እንገልጻቸዋለን። ለምሳሌ ማዳን የእግዚአብሔር ነው ይላል መጽሐፍ ቅዱስ። ኃይል የእግዚአብሔር ነው፣ ማዳን የእግዚአብሔር ነው ይላል። ማዳን የእግዚአብሔር ነው ማለት የአብም የወልድም የመንፈስ ቅዱስም ነው አይደለም? ተመልከተው። ቤዛ የሚለውን ስናመጣ ግን ለወልድ ብቻ ነው የምንሰጠው። ለምንድን ነው ለወልድ ብቻ የምንሰጠው? ተመልከት። አዳምን ተክቶ የሰውን ስጋ ተዋህዶ ስለ አዳምና ስለ ልጆቹ በመስቀል ላይ የተሰቀለው ወልድ ነው እንጂ አብ አልተሰቀለም፣ መንፈስ ቅዱስ አልተሰቀሉም። ስለዚህ ቤዛችን የምንለው ኢየሱስ ክርስቶስን ነው። ለዚህ ነው ቅድም ያልኩ ሊቀ ካህናት ሆኖ እኛን ቤዛ እኛን ተክቶ የሰውን ልጆች በሙሉ እነዚያም በሙሉ ያለፉትን ሊቀ ካህናት ተክቶ እስከ ዕለተ ምጽአት ያሉትን ተክቶ ሊቀ ካህናት ሆኖ የቆመው ኢየሱስ ክርስቶስ ነው። በዛ በኦሪት ሲሰው የነበሩ መስዋዕቶችን በሙሉ አሳልፎና ሽሮ ወደፊትም ሌላ መስዋዕት እንዳይሰዋ አድርጎ ብቸኛ መስዋዕት ሆኖ የቆመው ኢየሱስ ክርስቶስ ነው። ስለዚህ ቤዛችን ነው፣ ትካችን ነው። ሌላ መስዋዕት የለንም፣ ሌላ ሊቀ ካህናት የለንም። ከአብና ከመንፈስ ቅዱስ ጋር ሆኖ ደግሞ እንደ ሊቀ ካህናት ራሱ ያቀረበውን እንደ መስዋዕት ሆኖ የቀረበውን ተቀብሎ መዳንን ለሰው ሁሉ ሰጠ። ሁሉ መዳንን ይወርሱ ዘንድ ይል የለም፣ መዳንን እንወርሰዋለን። ውርስ በዚህ በተለምዶም እኮ ውርስ አንዱ ሲሞት የምታገኘው ነው አይደለም? ክርስቶስ በመሞቱ እኛ መዳንን ወረስን፣ ከሱ ወረስ ነው። ተመልከት። ስለዚህ ተመልከት፣ ቤዛ የምንለው እንኳን ሌላውን ማለት ነው፣ እንኳን ፍጡራንን ቤዛ ብለን ልንጠራቸው እንችላለን፣ ችግር የለውም። ምክንያቱም እሱ ብርሃን ተብሎ እነሱም ብርሃን ተብለዋል። እኔ የዓለም ብርሃን ነኝ ካለ በኋላ እናንተም የዓለም ብርሃን ናችሁ ብሏቸዋል። ሙሴን ራሱ መጽሐፍ ቅዱስ ቤዛ ይለዋል። የሐዋርያት ሥራ ምዕራፍ 7 ላይ እነሆ በእኛ ላይ ፈራጅ አድርጎ ማን ሾመህ ያሉትን ያን ሙሴን ይላል እግዚአብሔር በቁጥቋጦው አጠገብ በመላኩ እጅ ሹምና ቤዛ አድርጎ ላከው ይላል። ስለዚህ ሙሴን መጽሐፍ ቅዱስ ቤዛ ይለዋል። ሙሴን ቤዛ ይለዋል ማለት ግን የሙሴ ቤዛነት የኢየሱስ ክርስቶስ ቤዛነት ተጋሪ ነው ማለት አይደለም። ቤዛ ምትክ ስለሆነ እስራኤል ከግብፅ ባርነት ካወጣቸው በኋላ እግዚአብሔርን በደሉ፣ ጣዖት አመለኩ። እግዚአብሔር ምን አለ? ላጥፋቸው፣ አንተን ለትልቅ ሕዝብ እሾምሃለሁ አለው። ሙሴ ምን አለ? እነሱን ከምታጠፋ የኔን ስም ከሕይወት መጽሐፍ ደምስሰው አለና ለነሱ ሞት ምትክ ሆኖ ቀረበ። ቤዛ ያሰኘው ይሄ ነው። አየኸው? ስለዚህ ክርስቶስ እግዚአብሔር ምን አለው? በቃ የሙሴን ቤዛነት ተቀበለና ሳያጠፋቸው ቀረበ። ቤዛ ይባላል። ይሄ ማለት ግን ወደ ዘላለም ሕይወት መርቷቸዋል ማለት አይደለም። ገነት አስገብቷቸዋል ማለት አይደለም። ከዘላለም ኃጢአት አድኗቸዋል ማለት አይደለም። ከዛ ከወቅቱ ከነበረው። ስለዚህ አንድን አካል አንተን እንዲያው መጽሐፍ ቅዱስ ምን ይላል መሰለ? መጽሐፈ ምሳሌ የሰው ቤዛው ሀብቱ ነው ይላል። ሀብቱ ቤዛው ነው ማለት ምን ማለት ነው? የዘላለም ሕይወት ይሰጠዋል ማለት ነው። እንኳን ሰዎች ማለት ነው። መጽሐፍ ቅዱስ ላይ ሀብቱ እንኳን ቤዛው ነው ተብሎ ተጽፏል። ቤዛው ነው ማለት ግን የዘላለም ሕይወት ይሰጣል ማለት አይደለም።
ብሬን ይጭነቀው እንደሚባለው በዘመናዊ
አየው፣ ቅጣትህ ለምሳሌ በገንዘብ ተቀይሮለት ወጣ ብትባል ቤዛ ሆነ ማለት ነው። ማንኛውንም ነገር ዕዳ ቢኖርብህ ትከፍላለህ፣ ቤዛ ይሆናል። ብትታመም ታክመህ ትድንበታለህ፣ ቤዛ ይሆናል። ቤዛ ስለተባለ የዘላለም ሕይወት ነው ማለት አይደለም። ስለዚህ አንድን ሰው ሌላ ማምጠተህ መድኃኒት ነው ይላል። አሁን መጽሐፍ ቅዱስ ላይ ሰዎችን አዳኝ ይላቸዋል። መጽሐፈ መሳፍንት ላይ እግዚአብሔር አዳኝ አድርጎ አነሳላቸው ይላል። ለምሳሌ ያን ሰው አዳኝ አድርጎ አነሳላቸው ማለት ከዚያ በዘመነ መሳፍንት ከነበረው ከመጡባቸው አሕዛብ ቅጣት ነው እንጂ አዳኝ ያደረጋቸው ከዘላለም ኃጢአት አዳኝ ያደረገው አይልም። ሰዎችን አዳኑኝ ልትል ትችላለህ፣ አዳኑን ልትል ትችላለህ። መላእክትም አዳኑኝ ይባላሉ፣ ያድናሉ። ከዘላለም ቅጣት ሞት ግን አዳኙ ኢየሱስ ክርስቶስ ብቻ ነው።
ስለዚህ ለዚህ ጭማሪ የለውም ተክልዬ፣ ለዚህ ጭማሪ የለውም። ብቻውን አዳኝ ነው የሚለው የእመቤታችን ራሱ አዳኟ ኢየሱስ ክርስቶስ ነው። የተክለ ሃይማኖት ራሱ አዳኙ ኢየሱስ ክርስቶስ ነው። የጊዮርጊስ አዳኙ ኢየሱስ ክርስቶስ ነው። የማን የሐዋርያት አዳኝ፣ የፍጥረት ሁሉ አዳኝ ኢየሱስ ክርስቶስ ብቻ ነው። እነሱ ራሳቸው እኮ የከበሩት እሱን አዳኛቸው ስላደረጉ ነው እንጂ እሱን አዳኛቸው ባያደርጉ እነሱ ራሱ እኮ ከዳኑት ወገን ናቸው እንጂ ራሳቸውን ችለው ልክ ክርስቶስ ያደረገውን ነገር ለሆነው አካል የዘላለም ድህነት ሰጪዎች አይደሉም።